ሰላም እንደምን አላችሁ? በዓለም ዳርቻ ሁሉ ያላችሁ ውድ የሀለ ሚዲያ ቤተሰቦች፣ ለሰዓቱ ያዝናቸውን የውስጥና የሀገር ውጭ መረጃዎቻችን እናስደምጣችኋለን። በቆይታችሁ ቪዲዮን like፣ share፣ አዳዲስ መረጃዎች እንዲደርሷችሁ ቻናሉን subscribe ማድረጋችሁ እንዳትዘነጉ። ዋና ዋና ዜናዎችን በማስቀደም መረጃዎቻችን እናስደምጣችኋለን። አብራችሁን ሁኑ። ኮንጎ የተከሰተው በሽታ ምንነት አለመታወቁ ተገለጸ። ፕሬዚዳንት ለሶስተኛ ዙር ንግግር አንካራ ገቡ። የጠቅላይ ሚኒስትሩ ክስ መታየት ጀመረ። የእስራኤል ጦር ባለፉት 2 ቀናት ውስጥ ብቻ ከ400 በላይ ጥቃት መፈጸሙም ተሰማ። የዩክሬን ጦር ወደ ደቡባዊ ሩሲያ ሚሳኤል ተተኮሰም። የኢትዮጵያና ሶማሌ መሪዎች በአንካራ ከስምምነት ደረሱ። ጀዋር ሙሐመድ መጽሐፍ ሊያስመርቅ ነው። ሶማሌላንድ የፕሬዝዳንታዊ ስልጣን ርክክብ አደረገች። የአውሮፓ ህብረት በኢትዮጵያና በሶማሊያ መካከል የተደረሰውን ስምምነት እንደሚደግፉም አስታወቀም። ትራምፕ የቻይናው ፕሬዝዳንት በበዓለ ሲመታቸው ላይ እንዲገኙ ተጋበዙ። አምነስቲ ኢንተርናሽናል የሱዳን ጦር የፈጸመው የአየር ጥቃት ግልጽ የጦር ወንጀል ነው አለ። ፕሬዝዳንት ዳ ሲልቫ በድጋሚ መመረጥ እንደሚፈልጉም ተነገረም። ሩሲያ በዩክሬን ኤነርጂ መሰረተ ልማቶች ላይ መጠነ ሰፊ ጥቃት ፈጸመች። ወደ ዝርዝር መረጃዎች አለፍን። ኮንጎ የተከሰተው በሽታ ምንነት አለመታወቁ ተገለጸ። የዓለም ጤና ድርጅትና የአፍሪካው የጤና ተቋም ሲዲሲ በዲሞክራቲክ ኮንጎ የተከሰተውን ድንገተኛ በሽታ መመርመር ጀምረዋል። በዲሞክራቲክ ኮንጎ ሪፐብሊክ ውስጥ ምንነቱ ባልታወቀ በሽታ ከ400 ሰዎች መታመማቸውን ተከትሎ የዓለም ጤና ድርጅትና የአፍሪካው ሲዲሲ የበሽታው ምንነት ለማወቅ ምርመራ መጀመራቸውም ታውቋል። በኮንጎ በደቡባዊ ምዕራብ የሀገሪቱ ክፍል በሚገኘው ክዋንጎ ክፍለ ጦር ውስጥ የተከሰተውን ይህ በሽታ እስካሁን ከ400 በላይ ሰዎችን ሕይወት ቀጥፏል። ከእነዚህም አብዛኞቹ ከ5 ዓመት በታች የሆኑ ህጻናት ናቸው። ሳል፣ ትኩሳት፣ ከባድ ራስ ምታትና የመሳሰሉ ምልክቶች አሉ የተባለ በሽታው የተከሰተበት አካባቢ ከከተማ መራቅ ለጤና ተደራሽነቱ አስቸጋሪ እንዳደረገውም ተናግረዋል። ፕሬዚዳንቱ ለሶስተኛ ዙር ንግግር አንካራ ገቡ። አንድ ዓመት ሊሞላው በተቃረበ ውዝግብ ውስጥ የሚገኙት የኢትዮጵያና የሶማሊያ መሪዎች በቱርክ ጋባዥነት አንካራ ውስጥ ውይይት ሊያደርጉ መሆናቸውም ተዘገበ። የሶማሌው ፕሬዚዳንት ሐሰን ሼህ ሞሐመድ ከኢትዮጵያ ጋር ይደረጋል ለተባለው ሶስተኛ ዙር ንግግር ማክሰኞ ዕለት ወደ ቱርክ መሄዳቸውን የሶማሊያ መንግስት ዜና ወኪል ሶና ገልጿል። በውይይቱ ጠቅላይ ሚኒስትር አብይ አህመድ ተሳታፊ ይሆናሉ ተብሎ የሚጠበቅ ሲሆን ሁለቱም መሪዎች የሚገናኙ ከሆነ በአፍሪካ ቀንድ ሀገራቱ መካከል ውዝግብ ከተፈጠረበት ካለፈው ዓመት በኋላ በመሪዎች ደረጃ የተደረገ የመጀመሪያው ንግግር ይሆናል። የጠቅላይ ሚኒስትሩ ክስ መታየት ጀመረ። በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ የቀረበው የሙስና ወንጀል ክስ መታየት ጀምሯል። በቴል አቪቭ ወደሚገኘው ፍርድ ቤት በዛሬው ዕለት ያቀኑት ኔታንያሁ በ2019 ነበር ጉቦ በመቀበል፣ በማጭበርበርና ሕዝብ የጣለባቸውን እምነት በማጉደል ሶስት ክስ የቀረቡባቸው። ይሁን እንጂ ክሱ በጋዛው ጦርነት ምክንያት ሳይታይ ቆይቷል። ጠቅላይ ሚኒስትሩ ወደ ፍርድ ቤት ሲያመሩ ከ100 በላይ የሚሆኑ በጋዛ ታግተው የሚገኙ ዜጎች ይለቀቃሉ የሚሉ ተቃዋሚዎችም ድምፃቸውንም አሰምተዋል። የእስራኤል ጦር ባለፉት 2 ቀናት ብቻ ከ400 በላይ ጥቃት መፈጸሙም ተሰማ። ጥቃቶችን የፈጸመችው በአየር፣ ከባህርና ከየብስ ነውም ተብሏል። እስራኤል ሶሪያን እየደበደበች ያለችው የኬሚካል ጦር መሳሪያዎችን በአማጽያን እጅ እንዳይገቡ ነው። ይህን ተከትሎ በመላው ሩሲያ የአየር ጥቃቶችን አጠናክራ ቀጥላለች። ከዚህም በተጨማሪ እስራኤል ጦሯን ወደ ደቡባዊ ሶሪያ ማስገባቷም ይታወቃል። የዩክሬን ጦር ወደ ደቡባዊ ሩሲያ ሚሳኤል ተተኮሰ። ሚሳኤሎች የተወነጨፉበት በሮስቶቭ ግዛት ወደምትገኘው ታጋንሮግ ከተማ መሆኑን የአካባቢው ባለስልጣናት ተናግረዋል። ከተማዋ በደቡብ ሩሲያ በአዞቭ ባህር ዳርቻ ላይ የምትገኝ ነች። በሚሳኤል ጥቃቱ የተጎዱ ሰዎች ባይኖሩም በኢንዱስትሪ ተቋማት ላይ መጠነኛ ጉዳት አድርሷል ነው የተባለው። ከቅርብ ጊዜያት ወዲህ የዩክሬን በተደጋጋሚ የሚሳኤል ጥቃት እየፈጸመች መሆኑን አርቲ ኒውስ አስታውቋል። በተለይም የምዕራባውያን የረጅም ርቀት ተምዘግዛጊ ሚሳኤሎች መጠቀም መጀመሯ ሞስኮን ክፉኛ አስቆጥቷል። የኢትዮጵያና የሶማሊያ መሪዎች በአንካራ ከስምምነት ደረሱ። ኢትዮጵያና ሶማሊያ አንድ ዓመት ሊሞላው የተቃረበውን አለመግባባት በቱርክ ፕሬዝዳንት አቀራራቢነት አንካራ ላይ በተደረገ ውይይት ለመፍታት የሚያስችል ስምምነት ላይ ደረሱ። ፕሬዚዳንት ሬሴፕ ታይፕ ኤርዶዋን ስምምነቱን ታሪካዊ በማለት በሁለቱ ሀገራት መካከል ሰላምና ትብብርን ለማምጣት የመጀመሪያ እርምጃ እንደሚሆን ተስፋቸውን ገልጸዋል። ጀዋር ሙሐመድ መጽሐፍ ሊያስመርቅ ነው። ፖለቲከኛ ጀዋር ሙሐመድ በመጽሐፍ ሊመጣ ነው። ታዋቂው ፖለቲከኛ ጀዋር ሙሐመድ አልተጸጸተ የሰጠውን መጽሐፉን ሊያስመርቅ እንደሆነም አስታውቋል።
በአፋን ኦሮሞና በአማርኛ ቋንቋ የተጻፈው መጽሐፍ በሚቀጥለው ሳምንት ሐሙስ በኬንያ ዋና ከተማ ናይሮቢም ይመረቃል ተብሏል። ሶማሌላንድ ፕሬዝዳንታዊ ስልጣን ርክክብ አደረገች። አዲሱ የሶማሌላንድ አብድራሂማን ሞሐመድ አብድላሂ አዲሱ የሶማሌላንድ ፕሬዝዳንት በአብራህማን ሞሐመድ አብድላሂ ከሙሴ ቢሄ አብዲ ከሶማሌላንድ ፕሬዝዳንትነት ስልጣንን በዛሬው ዕለት ተረክበዋል። ፕሬዝዳንት ከኢትዮጵያ ጋር ያለውን ግንኙነት አጠናክረው እንደሚቀጥሉ በመድረኩ ላይ አመላክተዋል። ፕሬዝዳንት አብዱራህማን ሞሐመድ በመክፈቻ ንግግራቸው ለሀገራዊ አንድነት፣ ኢኮኖሚያዊ ልማትና ቀጠናዊ ትብብር ቅድሚያ ለመስጠት ቃልም ገብተዋል። የአውሮፓው ህብረት በኢትዮጵያና በሶማሌ መካከል የተደረሰውን ስምምነት እንደሚደግፉም አስታወቀም። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ የተደረሰውን ስምምነት የሚያበረታታ ወሳኝ እርምጃ ነው ብለዋል። የአውሮፓ ህብረት የኢትዮጵያና የሶማሌ አንድነት፣ ሉዓላዊነትና የግዛት አንድነት ለማጠናከር በቱርክ አንካራ የተደረሰውን ስምምነት እንደሚደግፉም አስታውቀዋል። ሁለቱ ሀገራት በአንካራ ያደረጉትን ጠቃሚ ውይይት እንደሚሆን ያደነቀው ህብረቱ ከዚህ ቀደም ተፈጥሮን የነበሩ አለመግባባቶች በመፈታታቸው ደስተኛ ነን ብለዋል። የአውሮፓ ህብረት የውጭ ጉዳይ ቃል አቀባይ የሆኑት አኑር አል አኑን በሰጡት መግለጫ ውሳኔው ከሁለቱ ሀገራት በተጨማሪ በመላው አፍሪካ እየታዩ ያሉ ውጥረቶችን ለማርገብ በር ይከፍታሉ ሲሉም ተስፋቸውን ገልጸዋል። ትራምፕ የቻይናው ፕሬዝዳንት በበዓለ ሲመታቸው ላይ እንዲገኙ ጋበዙ። ተመራጩ ፕሬዝዳንት ዶናልድ ትራምፕ የቻይናው ፕሬዝዳንት ሺ ጂንፒንግ ከአንድ ወር በኋላ በሚደረገው በዓለ ሲመታቸው ላይ እንዲገኙ ጋብዘዋል። ወደ ዋይት ሃውስ ሲመለሱ ከቻይና በሚገቡ ሸቀጦች ላይ ከፍተኛ ታሪፍ እንደሚጭኑ ያስታወቁት ትራምፕ ሺ ጂንፒንግ መጋበዛቸውን መልካም ምኞት ለመግለጥ ዲፕሎማሲያዊ የዘንባባ ቅርንጫፍ መላካቸውን ያሳያል ሲል አሶሲዬትድ ፕሬስ ዘገባ አመላክተዋል። አምነስቲ ኢንተርናሽናል የሱዳን ጦር የፈጸመችው የአየር ጥቃት ግልጽ የጦር ወንጀል ነው አለ። የሱዳን ጦር ኃይል ይህን ጥቃት ያደረሰው በሰሜን ዳርፍር ግዛት ካብካቢያ በተባለችውና በፈጥኖ ደራሹ ኃይል ቁጥጥር ስር በሆነችው ከተማ ላይ መሆኑንም የድርጅቱ የምስራቅና ደቡብ አፍሪካ ሀገራት ዳይሬክተር ታይገር ቻግታ አስታውቀዋል። ቻጊታ አክለውም ሲቪሎች የተሰባሰቡበትን የገበያ ስፍራን በቦምብ ማጋየት ያለውን የጦር ወንጀል ማሳያ እንደሆነም አመላክተዋል። በአካባቢው በርካታ ወታደሮች መኖራቸውም ድርጊቱ እንደፈጸመው እንደ ማስረጃ ሊቀርብ አይችልምም ነው ያሉት። አምነስቲ ኢንተርናሽናል ወታደራዊ አውሮፕላኖች በካብካቢያን ሳምንታዊ የገበያ ቀን ባሳለፍነው ሰኞ ዕለት በርካታ ሲቪሎች በተሰበሰቡበት ሰዓት ባዘነቡት ቦምብ በርካቶች መገደላቸውን ከከተማዋ የአይን ምስክሮች መረጃ እንደደረሱት አስታውቀዋል። ከሟቾቹ 15ቱ ጥቃት ሸሽተው ከቤት ንብረታቸው የተፈናቀሉና ወደ ካብካቢያ የተሰደዱ ሲቪሊያኖች መሆናቸውንም ገልጸዋል። ፕሬዚዳንት ዳ ሲልቫ በድጋሚ መመረጥ እንደሚፈልጉ ተነገረም። የብራዚሉ ፕሬዚዳንት ሉላ ዳ ሲልቫ በፈረንጆች 2026 በሚደረገው ሀገሪቱ ፕሬዚዳንታዊ ምርጫ ላይ ለመወዳደር ፍላጎት እንዳላቸውም ተሰምተዋል። የ79 ዓመቱ ዳ ሲልቫ በቅርብ በመታጠቢያ ቤታቸው ወድቀው በጭንቅላት ውስጥ የደም መፍሰስ አደጋ እንዳጋጠማቸውም ይታወሳል። ቀዶ ሕክምና ተደርጎላቸው በመልካም ጤንነት ላይ እንደሚገኙና ጤንነታቸው መሻሻሉ ሐኪሞቻቸው ያረጋገጡ ሲሆን በደረሰው አደጋም የሚያደርስባቸው ምንም አይነት ጉዳት እንደማይኖርና በመጪው ሰኞ ወይም ማክሰኞ ከሆስፒታል እንደሚወጡም ተነግረዋል። ይህን ተከትሎም ፕሬዚዳንቱ የማህበራዊ ኮሚኒኬሽን ሴክሬታሪ ፓውሎ ፒሜንታ ፕሬዚዳንቱ በመልካም ጤንነት ላይ እንዳሉ ገልጸው በቀጣይ ምርጫ መመረጥ እንደሚፈልጉም ነው የተናገሩት። ዳ ሲልቫ ብራዚልን ለመምራት በጥሩ ብቃትና ዝግጁነት ላይ ናቸው ያሉ ሲሆን በዚህም በፈረንጆች 26 ለሚደረገው ፕሬዚዳንታዊ ምርጫ እንደሚወዳደሩም ጠቁመዋል። በፕሬዚዳንቱ ጤንነት ላይ የሚነዙ አሉባልታዎችንም አጣጥለዋል ሲሉ የዘገበው ዥዋንዋ ነው። ሩሲያ በዩክሬን ኤነርጂ መሰረተ ልማቶች ላይ መጠነ ሰፊ ጥቃት ፈጸመች። ሩሲያ በዩክሬን ኤነርጂ መሰረተ ልማቶች ላይ መጠነ ሰፊ ጥቃት መፈጸሟን አስታወቀች። ጥቃቱ ከቀናት በፊት ዩክሬን በሩሲያ ታጋንሮግ ግዛት ለፈጸመችው የሚሳኤል ጥቃት አጸፋ መሆኑ ነው የተገለጸው። የሩሲያ መከላከያ ሚኒስቴር እንዳስታወቀው ዩክሬን ወታደራዊ አቅሟን ለማጠናከር በምትጠቀምበት የነዳጅና የኢነርጂ መሰረተ ልማቶች ላይ የተሳካ ጥቃትም ተፈጽሟል። የዩክሬን ኤነርጂ ሚኒስትር ጀርማን ጋሉሸንኮ በበኩላቸው የሀገሪቱ የኃይል መሰረተ ልማት ሞስኮ በፈጸመችው ጥቃት ከፍተኛ ጉዳት ማስተናገዱን ተናግረዋል። ጥቃቱ ያደረሰውን ፍንዳታ ተከትሎ የሚፈጠረውን የጎንዮሽ ጉዳት ለመቀነስ ባለሙያዎቹ ርብርብ እያደረጉ እንደሚገኙ መጠቆማቸውንም አርቲ ዘግቧል። በሌላ በኩል በማህበራዊ ትስስር ገጾች የተሰራጨ ተንቀሳቃሽ ምስሎች እንደሚያሳዩት በዩክሬን ኦዲሳና ኢቫኖ ፍራንኮቮስክ አካባቢ ከፍተኛ የፍንዳታ ድምፅ ከተሰማ በኋላ በአካባቢው የሚገኙ የኃይል የመሰረተ ልማቶች በእሳት ተያይዘዋል። ውድ የቻናላችን ቤተሰቦች ለሰዓቱ ያዝናቸው መረጃዎች እነዚህን ይመስሉ ነበር። በሌላ መረጃ እስከምንገናኝ መልካም ጊዜ። በቆይታችሁም ቻናሉን subscribe ማድረጋችሁን እንዳትዘነጉ።